የምስራቅ አፍሪካ ኃይሎች የፖለቲካ አሰላለፍ ድብልቅልቁ ወጥቷል። ወዳጅ ሆነው ህብረት የመሰረቱ ሀገራት በድንገተኛ የአንካራ ስምምነት ህብረታቸው ሲፈርስ አዲስ የኃይል አሰላለፍ በቀጠናው እየታየ ነው። አብይ ጂኒዮ አንዴ ከብልቃጡ ወጥቷል፣ ወደ ኋላ የለም ያሉ መስለዋል። የጀመርኩትን ሳልጨርስ ወደ ኋላ አልልም በሚል አቋማቸው ጸንተዋል። አዲስ እርምጃም ጀምረዋል። ከብልቃጡ ያወጡትን የወደብ ሐሳብ ሳላሳካው አልመለስም ብለዋል። ጠቅላዩ ያልተጠበቀ ውሳኔ መወሰናቸውን ቀጥለውበታል። ከአንካራው ስምምነት በኋላ ሶማሌላንድ አየር ላይ አስቀርተው ፊታቸውን ወደ ሌላኛዋ የሶማሊያ ግዛት ፑንትላንድ አዙረዋል። ሐሰን ሼክ ደግሞ ጥልቅ ድንጋጤ ውስጥ ገብተዋል። የትራምፕ አካሄድ ያልጣማቸው መሐመድ አንድ የ lobbyist ድርጅት መቅጠራቸው እየተሰማ ነው። የአብይ ፊታቸውን ወደ ፑንትላንድ ማዞርና የሐሰን ሼክ lobbyist መቅጠር አያይዘን እንመለከታለን። በርካታ ኢትዮጵያውያን የሚስማሙበት የጠቅላዩ ህልም ከብልቃጡ ሲወጣ ምስራቅ አፍሪካ ታመሰ። ከረጅም ምዕተ ዓመት በኋላም የግብፅና የኢትዮጵያ ጦር እንዲፋጠጡ በር ከፈተም። ለአልሸባብ ሰርግና ምላሹ ሆነም። በምርቃና የጦፉ የሞቃዲሾ ሽማምንት ጂሃድ ማወጅ እስኪቀራቸው ያዙ ይልቀቁኝ አሉ። በሐርጌሳ ፈንጥዚያ ሆነ። ከ4 ኪሎ የሾለከው እቅድ ድፍን ምስራቅ አፍሪካን ለአንድ ዓመት ያህል ሲያምስ ከከረመ በኋላ በአንካራው ስምምነት እንዲረግብ የኢስታንቡል ፍቃድ ሆነ። ሆኖም ከአንካራው ስምምነት በኋላ ማሰላለፍ ተቀየረ እንጂ የኢትዮጵያ እቅድ ግን ወደ ሰገባው አልተመለሰም። የወደቡን ጉዳይ እኔ ባላሳካው ልጆቼ ያሳኩታል ያሉት አብይ ከአንካራው declaration በኋላ ፊታቸውን ከሶማሌላንድ ወደ ፑንትላንድ አዙረዋል። አንድ ሀርጌሳ ሁሉ አገር የመሆን ፍል አምሮት የተናወጣት ፑንትላንድ የጠቅላዩን አካሄድ ባንክሮት እየተከታተለችው ነው። በመሃል አየር ላይ ተንሳፋ የቀረችው ሶማሌላንድ ደግሞ አሁንስ ተስፋዬ ማን ነው? ትራምፕ አይደለም ስትል እጆቿን ወደ እግዚአብሔር ሳይሆን ወደ ነጩ ቤተ መንግስት ዘርግታለች። ከዲፕሎማቲክ ምንጮች የተሰባሰበው መረጃ እንደሚያሳየው ኢትዮጵያ በፑንትላንድ በኩል ለወታደራዊ base የሚሆን ወደብ ለማግኘት ጥናት እያደረገች ነው። ሆኖም ይህ ጥረት ብዙ ሳንካ ያለበት እንደሆነ ካሁኑ እየተነገረ ነው። በጥር 2024 በኢትዮጵያና በሶማሌላንድ መካከል የተደረገው የመግባቢያ ስምምነት አሁን የቆመ ወይም ሙሉ በሙሉ የተሰረዘ ይመስላል። የኢትዮጵያ የቀይ ባህር መዳረሻ ፍላጎት ወደ ሌላ መንገድ ተሸጋግሯል። በቱርክ አደራዳሪነት በአንካራ የተፈረመው ስምምነት ኢትዮጵያ የቀይ ባህር መዳረሻ በሶማሊያ ግዛት ልታገኝ እንደምትችል ይጠቀሳል። ሆኖም ግን በኢትዮጵያና በሶማሊያ መካከል ሊካሄድ የታቀደው የባህር በር ድርድር ውስብስብ ፈተናዎች እንደሚጠብቁትና ለሶማሊያ አስቸጋሪ ምርጫዎችን የያዘ እንደሚሆን ዲፕሎማቶች እየተናገሩ ነው። በኢትዮጵያ በኩል የባህር በር በቀይ ባህር በኩል እንዲሆንና አገልግሎቱም ወታደራዊ እንዲሆን አቋም መያዟ ታውቋል። በመልክዓ ምድራዊ አቀማመጥ ከሶማሌላንድ ሌላ የቀይ ባህር ዳርቻ መዳረሻ ያለው ብቸኛው የሶማሌ ግዛት ፑንትላንድ ሲሆን ራስ ገዝ የሆነ የሶማሊያ ፌዴራል መንግስት አካልም ነው። በሶማሊያና በኢትዮጵያ መካከል የሚደረጉ ማናቸውም የወደብ ጉዳይ ድርድር ፑንትላንድን እስካላካተተ ድረስ ችግር ሊገጥማቸው ይችላል። ሶማሊያ እንደ አንድ ሉዓላዊ ሀገር ፑንትላንድ እንደዚህ ባሉ ወሳኝ የውጭ ግንኙነትና የጸጥታ ጉዳዮች ላይ የምታደርገውን ተሳትፎ ልትቃወም ትችላለች። ፑንትላንድ በበኩሏ ድርድሩን ራስን በራስ የመግዛት ወይም የነጻነት ምኞትን ለማሳካት ልትጠቀምበት እንደምትችል ተገምቷል። ከዚህ ቀደም ኢትዮጵያ ከፑንትላንድ ጋር ወደቦቿን ለንግድ ስራ ስለምትጠቀምበት መንገድ አጭር ውይይት ያደረገች ሲሆን ውይይቱ ግን አዎንታዊነት አላመጣም። ዲፕሎማቶች እንደሚያምኑት አወዛጋቢውን የመግባቢያ ስምምነት ከሶማሌላንድ ጋር በመፈራረም ኢትዮጵያ የቀይ ባህር ተጠቃሚነት ጥያቄዋን እንድታስተናግድ በሶማሊያ ላይ ጫና አድርጋለች። በቅርቡ የተደረሰው የአንካራ ስምምነት ኢትዮጵያ በአህጉራዊም ሆነ በዓለም አቀፍ ደረጃ የባህር ተደራሽነት ፍላጎቷን የበለጠ ሕጋዊ አድርጎታል ይባላል። የአንካራው መግለጫ ለሶማሌላንድ ውድቀት ቢሆንም ከኢትዮጵያ ጋር የነበራት ስትራቴጂካዊ አጋርነት ግን ሙሉ በሙሉ አላቋረጠም። ሶማሌላንድ የወደፊት ግንኙነቷን በመቅረጽና ሶማሊያ ጋር ያላትን የንግድና የጸጥታ ፍላጎት በማስቀደም ለኢትዮጵያ ወሳኝ ዲፕሎማሲያዊ ካርድ ሆና ቆይታለች። ባለፈው ዓመት ከፍተኛ ዲፕሎማሲያዊ አለመግባባት ቢኖርም ሶማሌላንድ ከፍተኛ የዓለም አቀፍ ትኩረት አግኝታለች። አዲሱ የአሜሪካ አስተዳደር የሶማሌላንድ ነጻነት ሊያውቅ ይችላል የሚለው ግምት ለአፍሪካ ቀንድ ትልቅ ለውጥ ሊያመጣ ይችላል። እዚህ ጋር አብሮ የሚነሳው ትራምፕ ሶማሌላንድ አገር ለማድረግ ቆርጠው መነሳታቸው ነው። እዚህ ጋር አብሮ የሚነሳው ትራምፕ ሶማሌላንድን አገር ለማድረግ ቆርጠው መነሳታቸው ነው። የትራምፕ አካሄድ የቪላ ሶማሊያ ሹማምንቶችን ካሁኑ አርዷል። የትራምፕን አካሄድ ለመመከትም lobbyist ቀጥረዋል። በአሜሪካ የሶማሊያ ኤምባሲ BGR የተሰኘ ታዋቂ የአሜሪካ የፖሊሲ አግባቢ ኩባንያ በ50,000 ዶላር ወርሃዊ ክፍያ መቅጠሩን ዓለም አቀፍ የዜና ምንጮች ዘግበዋል። የፕሬዝዳንት ሐሰን መሐመድ መንግስት አግባቢ ኩባንያ የቀጠረው ቀጣዩ የዶናልድ ትራምፕ አስተዳደር ለሶማሌላንድ የሀገርነት እውቅና ሊሰጥ ይችላል የሚል ግምቶች መጠናከራቸውን ተከትሎ ነው። የአሜሪካ የህግ መምሪያ ምክር ቤት የውጭ ጉዳይ ኮሚቴ አባል የሆኑት ስኮት ፔሪ አሜሪካ ለሶማሌላንድ እውቅና እንድትሰጥ የሚጠይቅ ረቂቅ የውሳኔ ሀሳብ በቅርቡ ማቅረባቸው ይታወሳል። በጥር ስራውን በሚጀምረው የህግ መወሰኛ ምክር ቤት የውጭ ጉዳይ ኮሚቴ ይመራል ተብለው የሚጠበቁት የሶማሌላንድ ደጋፊ የሆኑት ጂም ሪች ናቸው። ትራምፕ በመጀመሪያው ዙር የስልጣን ጊዜያቸው ለሶማሊያ ጦር ሰራዊት ድጋፍ ለመስጠት የተሰማሩ የአሜሪካ ወታደሮችን ከሀገሪቱ በማስወጣታቸው በአሜሪካና ሶማሊያ መካከል የነበረው ግንኙነት ጥሩ እንዳልነበር ይታወሳል። የምስራቅ አፍሪካ ፖለቲካ በእንዲህ መልኩ እየታመሰ ነው። አሁን ደግሞ የትኩረት ማዕከሉ ወደ ፑንትላንድ የዞረ ይመስላል። ፑንትላንድ ከሶማሊያ ፌዴራል መንግስት ጋር ግንኙነቷን ካቋረጠች ዓመት ሊሆናት ነው። ለዚህ መነሻም ባለፈው ዓመት የረቀቀው አዲሱ የምርጫ ህግ ነው። ማሻሻያ የተደረገው የሶማሊያ ህገ መንግስት አንቀጽ 49 በቀጥታ ምርጫ ለሚመረጡት ፕሬዝዳንት የሀገሪቱን ጠቅላይ ሚኒስትር መሾምና መሻር እንዲችሉ የሚያደርግ ስልጣን ይሰጣል። ከዚህ ቀደም ፕሬዝዳንቱ የሀገሪቱን ጠቅላይ ሚኒስትር መሾም እንጂ ማንሳት አይችልም ነበር። ጠቅላይ ሚኒስትርን ከስልጣን ማንሳት የሚችለው ፓርላማው ነበር። የተሻሻለው ህገ መንግስት በሀገሪቱ የሚንቀሳቀሱ ፓርቲዎችን ቁጥር ከ3 እንዳይበልጥ ገድቧል። በሶማሊያ ፌዴራል መንግስት ውስጥ ከሚገኙ ዋነኛ ከሚባሉ ግዛቶች መካከል አንዷ የሆነችው ፑንትላንድ በሀገሪቱ አጠቃላይ ፖለቲካዊ እንቅስቃሴ ላይ ጉልህ ሚና አላት። በእስላማዊ የአልሸባብ ጥቃት በምትናወጠው ሶማሊያ ውስጥ ፑንትላንድ በአንጻራዊነት ዝቅተኛ የቡድን ጥቃት የሚፈጸምባት ግዛት ናት። ሲያድ ባሬ መንግስት ከወደቀ በኋላ የጎሳ የጦር አበጋዞች በሶማሊያ ግዛቶች ውስጥ የበላይነት ይዘው ጦርነት ሲካሄድ ቆይቶ አገሪቱን ወደ ተረጋጋ ስርዓት ይመልሳታል ተብሎ የታሰበው የሽግግር መንግስት ሲቋቋም ፑንትላንድ ጉልህ ሚና ነበራት። የፖለቲካዊ ስርዓቷ በዋናነት በጎሳዎች አማካኝነት በሚዘወርባት ሶማሊያ የማዕከላዊ መንግስቱን መልሶ ለማዋቀር ጥረት በሚደረግበት ጊዜ ዋነኞቹ ጎሳዎች ሰፊ ሚና እንዲኖራቸው በማሰብ በሂደቱ ላይ ተጽዕኖ ሲያሳድሩ ነበር። ለዚህም በፑንትላንድ የሚገኙ ፖለቲከኞች ይጠቀሳሉ። በአውሮፓውያኑ 1998 በሶማሊያ የፑንትላንድ አስተዳደር በሚል በይፋ የተመሰረተችው ግዛት በሰሜን ምስራቅ ሶማሊያ የምትገኝ የፌዴራል መንግስት አካል ሆነች። መቀመጫቸውን በዋና ከተማዋ ጋሮዌ ላይ ያደረጉት የግዛቲቱ አስተዳዳሪዎች በዚያው ዓመት የፌዴራል መንግስቱ አካል ሆና ራስ ገዝ መሆኗን አውጀዋል። በሲያድ ባሬ የስልጣን ዘመን አንስቶ የጉልህ የተቃውሞ እንቅስቃሴ መነሻ እንደሆነች የሚነገርላት የፑንትላንድ ግዛት በውጭ መንግስታት የሚደገፍ ጸረ ሲያድ ባሬ የትጥቅ እንቅስቃሴ የተነሳው ከዚያ ነበር። የግዛቲቱ ፖለቲከኞች በሀገሪቱ ለውጥ እንዲመጣ በተለያዩ መንገዶች እንቅስቃሴ በማድረግ የሚታወቁ ሲሆን የሲያድ ባሬ አስተዳደር ከወደቀ በኋላም በሶማሊያ የተረጋጋ መንግስት እንዲቋቋምም በሚደረገው ሂደት ውስጥ ወሳኝነት ሚና ነበራቸው። ፖለቲከኞቹ የፑንትላንድ ግዛትን ከመቆጣጠር ባሻገር በማዕከላዊ የሶማሊያ መንግስት ውስጥም ተጽዕኗቸው የሚታይ ነው። አንዳንዶች እንደሚሉትም ፑንትላንድ የሶማሊያ ፌዴራል መንግስት እናት በማለት የሚናቸውን መጠን ይገልጹታል። በዚህም ማዕከላዊ መንግስት በሚፈጽማቸው እያንዳንዱ ተግባራትና በሚያሳልፋቸው ውሳኔዎች ላይ የፑንትላንድ ፖለቲከኞች በእጅጉ አስፈላጊ ሆኖ ቆይቷል። የፑንትላንድ መሪዎች የማያውቋቸው ወይም ያልደገፏቸው ውሳኔዎች ተቀባይነታቸው ደካማ ከመሆኑ ባሻገር ከባድ ተቃውሞን በመንግስት ላይ የሚያስከትሉ ናቸው። በፌዴራል መንግስቱ ውስጥ የሚደረጉ ሹመቶችና ምርጫዎች በአብዛኛው ከፑንትላንድ በኩል በሚሰጥ ድጋፍ የሚቀርቡ ወይም ከነሱ ጋር በሚደረግ ምክክር የሚፈጸሙ ናቸው። ለዚህም የፑንትላንድ መሪዎች ድጋፍና ይሁንታን ያገኘው የፌዴራል መንግስቱ ሹመት መደምደሚያው ምን እንደሚሆን እየታወቀ ነው። አሁን በህገ መንግስቱ ማሻሻያ ምክንያት ከፑንትላንድ መሪዎች ጋር ሳይግባቡ የቀሩት የሶማሊያው ፕሬዝዳንት ወደ ስልጣን የመጡት በፑንትላንዶች ድጋፍ እንደሆነ ይነገራል። የቀደሙት ፕሬዝዳንትም በምርጫው ለሽንፈት የተዳረጉት የግዛቲቱ መሪዎች ፊታቸውን ስላዞሩባቸው እንደሆነ ይገለጻል። ምንም እንኳን ፑንትላንድ ለፌዴራል መንግስቱ እውቅና በመንሳት የውጭ ጉዳዮችን በራሴ ከውናለሁ ማለቷ ነጻ ሀገርነትን እንደማወጅ ቢታይም ፑንትላንድ እስካሁን ነጻ ሀገር ነኝ በማለት በይፋ አላወጀችም። ከፊል ራስ ገዝ ፑንትላንድ ልክ እንደ ሶማሌላንድ ሁሉ ነጻ ሀገርነቷን ብታውጅ በተለይ ከገቢ ጋር በተያያዘ ምጣኔ ሀብቷን የምትገድፍበት ገንዘብ ሊያጥራት ይችላል። ሶማሊያ ወጪዋን ለመሸፈን በውጭ እርዳታ ላይ ጥገኛ ብትሆንም ለፌዴራል ግዛቶቿ የገንዘብ ድጋፍ ታደርጋለች። ሞቃዲሾ በእርዳታና በብድር ከውጭ የምታገኘውን ገንዘብ ደግሞ የፌዴራል መንግስቱ አባል ለሆኑ ክልሎች የማከፋፈል ግዴታ አለባት። ምንም እንኳን የፑንትላንድ መሪዎች ከእርዳታና ብድር ከሚገኘው ገንዘብ የሚገባንን እያገኘን አይደለም በሚል በተደጋጋሚ ቅሬታ ቢያቀርቡም፣ ከሶማሊያ ለመገንጠል የሚወስኑ ከሆነ አነስተኛም ቢሆን ያገኙት የነበረው ገቢ ሙሉ በሙሉ ይቋረጣል። በሶማሊያና ፑንትላንድ መካከል ሊፈጠር የሚችል መቃቃር በጽንፈኛው ቡድን አልሸባብ ላይ እየተካሄደ ያለውን ዘመቻ ሊያዳክም ይችላል የሚል ስጋትን ፈጥሯል። የወቅቱ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ወደ ስልጣን ሲመጡ ከቀዳሚ አጀንዳዎቻቸው መካከል አንዱ አልሸባብን መዋጋት መሆኑን ገልጸው ነበር። ይህን ለመፈጸም በበርካታ የአገሪቱ ክፍሎች ወታደራዊ ዘመቻዎች እየተከናወኑ ነው። የሶማሊያና ፑንትላንድ ፖለቲካ ልዩነት ታዲያ ይህን ወታደራዊ ዘመቻ ሊያዳክም እንደሚችል ይገመታል።